የዓለም የቦክስ ፌዴሬሽን ፕሬዝዳንት ቦሪስ ቫንደር ቮርስት ኢትዮጵያን ጎብኝተዋል። ፕሬዚዳንቱ በባህልና ስፖርት ሚኒስቴር የስፖርት ልማት ዘርፍ ሚኒስትር ዴኤታ ከሆኑት መኪዩ መሐመድና ከኢትዮጵያና ከአፍሪካ የቦክስ ፕሬዚዳንቱ ኢያሱ ወሰን ጋርም ውይይት ማድረጋቸው ተገልጿል። በውይይቱም ኢትዮጵያ በቦክስ ስፖርት ዘርፍ ልታገኛቸው ስለምትችላቸው እድሎችና በቀጣይ ኦሎምፒክ ኢትዮጵያ በቦክስ ስፖርት መሳተፍ በምትችልበት ጉዳዮች ላይ ውይይት ስለማድረጋቸውም ተነስቷል። የኢትዮጵያ ቦክስ ፌዴሬሽን ወደ ዓለም ቦክስ ማህበር ለመቀላቀል በፕሬዝዳንት ኢያሱ ወሰን በኩል በይፋ ጥያቄውን ያቀረበች ሲሆን ጥያቄውን በዓለም ቦክስ ማህበር ፕሬዝዳንት በኩል ይሁንታን እንዳገኘ ተነግሯል። ፕሬዝዳንት ቦሪስ ቫንደር ቮርስትም በኢትዮጵያ የተመለከቱትን ከፍተኛ እድገት በማድነቅ በኢትዮጵያ መንግስትና በክቡር ሚኒስትሩ ዴኤታው ለተደረገላቸው ደማቅ አቀባበል ምስጋናቸውን ስለማቅረባቸው የባህልና ስፖርት ሚኒስቴር መረጃ ያመላክታል። በሴቶች አፍሪካ ዋንጫ ትላንት በተደረጉ ጨዋታዎች ቦትስዋና ስታሸንፍ ናይጄሪያና አልጄሪያ ነጥብ ተጋርተዋል። በምድብ ሁለት የምድብ የመጨረሻ መርሃ ግብር በሞሮኮ ፔር ጂጎር ስቴዲየም ተደርጎ ቦትስዋና ከቱኒዚያ ያገናኘው ጨዋታ በቦትስዋና 2-1 አሸናፊነት ተጠናቋል። ቱኒዚያ በሃንቹዋኒ ባስቆጠረቻት ግብ በጨዋታው መምራት ብትችልም ራዲያ ካኒዮና ኦንታላ ሜትሲ ደግሞ በ66ኛውና በ95ኛው ደቂቃ ላይ ያስቆጠሯቸው ግቦች ቦትስዋናን አሸናፊ አድርገዋታል። በዚሁ ምድብ ሌላው ጨዋታ በናይጄሪያና አልጄሪያ መካከል ተደርጎ ግብ ሳይቆጠርበት 0-0 ተጠናቋል። ውጤቱን ተከትሎ ናይጄሪያና አልጄሪያ በ7ና በ5 ነጥቦች ሩብ ፍጻሜውን ሲቀላቀሉ የመጀመሪያ 3 ነጥቧን ያሳካችው ቦትስዋና ጥሩ ሶስተኛ ሆና ስምንቱን ለመቀላቀል ያላትን እድልም ያሰፋችበትን ውጤት አስመዝግባለች። የምድብ ሶስት የመጨረሻ ጨዋታዎች ዛሬ ምሽት 4 ሰዓት ላይም ቀጥለው ሲደረጉ ደቡብ አፍሪካ ከማሊ እንዲሁም ጋና ከታንዛኒያ የሚገናኙበት መርሃ ግብርም ይጠበቃል። ምድቡን ደቡብ አፍሪካና ማሊ በእኩል 4 ነጥቦች ሲመሩ ታንዛኒያና ጋና ደግሞ በ1 ነጥቦች ሶስተኛና አራተኛ ደረጃ ላይም ተቀምጠዋል። ሞሮኮ፣ ዛምቢያ፣ ናይጄሪያና አልጄሪያ ሩብ ፍጻሜውን መቀላቀላቸውን አስቀድሞ ያረጋገጡ ሀገራቶችም ናቸው። ቼልሲ የፊፋ ክለቦች ዓለም ዋንጫን በአሸናፊነት አጠናቀቀ። ሰማያዊዎቹ በፍጻሜው ጨዋታ ፓሪስ ሳን ዠርመንን 3-0 በሆነ ውጤትም አሸንፈዋል። ቼልሲ በልዩ ቅርጽ የተሰራውን ዋንጫም ከአሜሪካው ፕሬዝዳንት ዶናልድ ትራምፕ እጅም ተረክበዋል። ዮሴፍ ሹምዬ።
ፓሪስ ሰን ዠርማ በዚህ ዓመት ጥሩ አቋም ላይ መሆኑ ግልጽ ነው። ታላላቅ ተጋጣሚዎችን በብዙ የግብ ልዩነቶች አሸንፏል። ይህ ለዋንጫው የበለጠ ተገማች አድርጓቸዋል። በተቃራኒው ብዙዎች ቼልሲን አቅለው እየተመለከቱት ነው። እኔ ቼልሲን ለዓመታት አሰልጥኛለሁ። ቡድኑ ምን ማድረግ እንደሚችልም አውቃለሁ። በተለይ በዋንጫ ጨዋታ የተለየ አቋምን ያሳያል። ታላላቅ ዋንጫዎች ላይ አይቀልድም። የቀድሞው የሰማዮቹ አለቃ ጆዜ ሞሪኒዮ ከጨዋታው አስቀድመው የተናገሩት ትንቢት ሜትላይፍ ስቴዲየም ላይ ተፈጽሟል። ፓሪስ ሰን ዠርመን በዚህ ዓመት የገጠሙትን ሀያላን በማይታመን መልኩ ሲያሸንፍ ከርሟል። የሊግ አንድ ሻምፒዮን መሆኑን ያረጋገጠው ሚያዝያ ወር ላይ ነበር። በአውሮፓ ሻምፒዮንስ ሊግም ኢንተር ሚላንን ረምርሟል። በዓለም ክለቦች ዋንጫ ሪያል ማድሪድና ባየር ሙኒክን ለዛውም ግብ ሳይቆጠርበት ረቷቸዋል። ትናንት ምሽት ብዙዎች የጠበቁትም ይህንኑ ነበር። የሆነው ግን ፍጹም ከዚህ የተለየ ነው። የልዕለ ኃያሉ አሜሪካ ፕሬዝዳንት ዶናልድ ትራምፕ በታደሙበት 81 ሺህ ተመልካቾች የተገኙበት የፊፋ ክለቦች ዓለም ዋንጫ በቼልሲ የበላይነት ተጠናቋል። ሰማያዊዎቹ ጨዋታውን 3-0 ሲረቱ ሁሉም ጎሎች በመጀመሪያው አጋማሽ የተቆጠሩም ነበሩ። ኮል ፓልመር አስደናቂ ሆኖ ባመሸበት ጨዋታ ሁለት ግቦችን አስቆጥሮ ቀሪዋን ለዦዋ ፔድሮ አመቻችቶ አቀብሏል። ኪቪቻ ክቫራትስኬሊያ፣ ዴዝሪ ዱዌ፣ ኦስማን ደምቤሌና ዦዋ ኔቬስ በፓሪስ ሰን ዠርመን በኩል ለግብ የቀረቡ ሙከራዎችን ቢያደርጉም ሮበርት ሳንቼዝ ግን የሚቀመስ አልነበረም። ስሜቱ የተለየ ነው። ይበልጥ የተለየ የሚያደርገው ደግሞ ለተጠራጠሩን ሁሉ መልስ የሰጠንበት በመሆኑ ነው። አሰልጣኛችንም ድንቅ የጨዋታ እቅድን አውጥቷል። የውድድሩ ኮከብ በፍጻሜውም ሁለት ግቦችን ያስቆጠረው ኮል ፓልመር ከአስደናቂው ምሽት በኋላ የሰጠው አስተያየት ነው። በውድድር ዓመቱ የአውሮፓ ሻምፒዮንስ ሊግ ተሳትፎን አረጋግጦ የኮንፈረንስ ሊግ ሻምፒዮን ሆኖ ወደ አሜሪካ ያቀናው ቼልሲ ለዓለም ሻምፒዮንነት እየጠበቀው አልነበረም። የኢንዞ ማሬስካ አስደናቂ ታክቲክ ግን የኮንፈረንስ ሊግ አሸናፊዎቹ የአውሮፓ ሻምፒዮኖቹን ለማንበርከክ አብቅቷቸዋል። ጣሊያናዊው tactician የፓሪስ ሰን ዠርመንና ቦታፌጎን ጨዋታ በሚገባ የተመለከቱት ይመስላል። የብራዚሉ ተወካይ በውድድሩ ፓሪስ ሰን ዠርመን የረታ በጃንሉጂ ዶናሩማም ላይ ግብ ያስቆጠረ ብቸኛው ክለብ ነበር። ልክ እንደ ቦታፌጎ ፓሪስ ሰን ዠርመን ወደ ራሱ ሜዳ በመግፋት ተጭነው የተጫወቱት ሰማያዊዎቹ የፓሪሱን ክለብ የሚያደርገው እንዲጠፋበት አድርገዋል። አምበሉ ማርኪኒዮስም ቼልሲዎች የበለጠ ውጤታማ ነበሩ፣ ድክመቶቻችንን በሚገባ ተጠቅሞበታል ሲልም ምስክርነቱን ሰጥቷል። ኢንዞ ማሬስካ በተከላካይ አማካይ ቦታ ሬሲ ጄምስና ሞሴስ ካይሴዶን ያጣመሩበት ታክቲክ ለውጤት እንዲበቁ አድርጓቸዋል። የሬሲ ጄምስ መሀል ሜዳውን መቆጣጠር ማሎ ጉስቶ ከለላ እንዲያገኝ፣ ቪቲኒያ መከላከሉ ላይ እንዲያዘነብል፣ ኑኖ ሜንዴዝም የከዚህ ቀደሙን አይነት ምሽቶች እንዳያሳልፍ አድርጓል። የሞሴስ ካይሴዶ አስደናቂ አቋም ሳይዘነጋ ፓሪስ ሰን ዠርማ ሁነኛ 6 ቁጥር ያላቸውን ቡድኖች ሲገጥም እንደሚቸገር በቅጣት ያጣቸውን ዊሊያን ፓቾና ሉካስ ሄርናንዴዝንም መተካት እንዳልቻለ አሳይቷል። የዦዋ ኔቬስ በጨዋታው መጠናቀቂያ በቀይ ካርድ መውጣት ደግሞ ከረፈደ ወደ ጨዋታው ለመመለስ ያላቸው ጉጉት ላይ ውሃ የቸለሰ አጋጣሚ ነበር። በመጨረሻም ጨዋታው በቼልሲ 3-0 አሸናፊነት ተጠናቆ ሰማያዊዎቹ ዋንጫውን ከፕሬዝዳንት ዶናልድ ትራምፕ እጅ ተቀብለዋል። ኮል ፓልመር የውድድሩ ኮከብ ተጫዋች፣ ሮበርት ሳንቼዝ ደግሞ የውድድሩ ኮከብ ግብ ጠባቂ በመሆንም ደስታቸው ድርብ ሆኖላቸዋል። የሪያል ማድሪዱ ወጣት አጥቂ ጎንዛሎ ጋርሻ በአራት ግቦች ከፍተኛ ግብ አስቆጣሪ፣ ፓሪስ ሴን ዠርሞ ዴዝሪ ዱዌ ደግሞ የውድድሩ ምርጥ ወጣት ተጫዋችም ሆነዋል። የዓለም ሻምፒዮኑ ቼልሲም በልዩ ቅርጽ የተሰራውን ዋንጫና 84 ሚሊዮን ዩሮ ጉርሻ ይዞ ወደ ምዕራብ ለንደን ይመለሳል። ለመጪዎቹ 4 ዓመታትም የዓለም ሻምፒዮን የሚል ወርቃማ መለያ ለጥፈው ጨዋታቸውን ያደርጋሉ።
በሴቶች የአውሮፓ ዋንጫ የምድብ የመጨረሻ ጨዋታዎች እንግሊዝና ፈረንሳይ ተጋጣሚዎቻቸውን አሸነፉ። ትላንት በምድብ አራት የምድብ የመጨረሻ ጨዋታ ተደርጎ እንግሊዝ ዌልስን በሰፋ የግብ ልዩነት 6-1 በሆነ ውጤት መርታት ችላለች። በዚሁ ምድብ ሌላ ጨዋታ ፈረንሳይ ኔዘርላንድስን 5-2 በሆነ ውጤት ነው ማሸነፍ የቻለችው። ከምድብ አራት ትላንት ያሸነፉት ፈረንሳይና እንግሊዝ በ9ና በ6 ነጥቦች ወደ ሩብ ፍጻሜው ማለፋቸውን አረጋግጠዋል። ከእነሱ ቀደም ብሎ ኖርዌይ፣ ስዊዘርላንድ፣ ስፔን፣ ጣሊያን፣ ስዊድንና ጀርመን ስምንቱን መቀላቀላቸውም አይዘነጋም። የሩብ ፍጻሜ ጨዋታዎች ረቡዕ ዕለት መደረግ ሲጀምሩ ኖርዌይ ከጣሊያን ይጫወታሉ። ሐሙስ ስዊድን ከእንግሊዝ፣ አርብ ስፔን ከስዊዘርላንድ እንዲሁም ቅዳሜ ፈረንሳይ ከጀርመን የሚገናኙባቸው መርሃ ግብሮችም ይጠበቃሉ። የዓለም ቁጥር አንዱ ያኒክ ሲነር ካርሎስ አልካራዝን በማሸነፍ በዌምብልደን የሜዳ ቴኒስ ውድድር ሻምፒየን ሆነ። ጣሊያናዊው ያኒክ ሲነር ዌምብልደንን ያሸነፈ የመጀመሪያው ጣሊያናዊው የሜዳ ቴኒስ ተጫዋችም ሆኗል። ስፔናዊ ካርሎስ አልካራዝ ዌምብልደንን ለ3 ተከታታይ ዓመታት ሻምፒየን መሆን የሚችልበትን እድልም ትላንትና ሳይጠቀምበትም አልፏል። አዲስ የሺዋስ ተጨማሪ ዘገባ አለው።
የ2025 ዌምበልደን በዓለም ቁጥር አንዱ ያኒክ ሲነር ሻምፒዮናነት ተጠናቋል። እድሜ ጠገቡ ዌምበልደን ትላንት በለንደን ኦል ኢንግላንድ ቴኒስ ኮርት ፍጻሜውን ሲያገኝ የሁለት ጊዜ የውድድሩ ሻምፒዮኑ ካርሎስ አልካራዝ በዓለም ቁጥር አንዱ ያኒክ ሲነር በአራት ዙሮች ፍልሚያ ተሸንፏል። ጣሊያናዊ ያኒክ ሲነር የመጀመሪያውን ዙር በ48 ደቂቃ 6-4 በሆነ ውጤት ነበር የተሸነፈው። ተከታታይ ሶስት ዙሮችን በተመሳሳይ 6-4 በሆነ ውጤት በማሸነፍም የመጀመሪያውን የዌምበልደን ድል አጣጥሟል። ይህ ለ23 ዓመቱ የሰሜን ጣሊያን ተወላጅ የመጀመሪያው የዌምበልደን ድል ብቻም ሳይሆን በ148 ዓመታት የዌምበልደን ታሪክም የመጀመሪያው ጣሊያናዊ አድርጎታል። ስፔናዊ ካርሎስ አልካራዝ ከ35 ቀናት በፊት በፍሬንች ኦፕን ከ5 ሰዓት በላይ በወሰደ ፍልሚያ ያኒክ ሲነርን አሸንፎ አምስተኛውን የግራንድ ስላም ድሉን ማጣጣሙ አይዘነጋም። ይህንን ታሪክ ለመድገምም በለንደን ኦል ኢንግላንድ ቴኒስ ኮርት ለፍጻሜ ቢደርስም በተጋጣሚው ጣፋጭ የበቀል እርምጃ ተወስዶበታል። ጣሊያናዊ የዓለም ቁጥር አንድ በፍሬንች ኦፕን የተነጠቀውን ግራንድ ስላም ከማስመለሱም በላይ ስፔናዊ ቁጥር ሁለት ለሶስተኛ ተከታታይ ዓመታት ዌምበልደንን ሻምፒዮን የሚሆንበትን እድል ነው ያበላሸው። ለእኔ በጣም ልዩ ቀን ነው፣ አሁን ህልሜን እየኖርኩ ነው ሲል ነበር ያኒክ ሲነር ወርቃማ ታሪክ ከሰራ በኋላ የተናገረው። የዓለም ቁጥር አንዱ ከወራት በፊት በዶፒንግ ምክንያት የ3 ወራት እገዳ ተጥሎበት ነበር። ከዚህ መልስ ነበር በሁለት የግራንድ ስላም ውድድሮች 2 ወር ባልሞላ ጊዜ ውስጥ ለፍጻሜ የደረሰው። በአንዱ ሲረታ በአንዱ ድል አድርጓል። ትላንት በዌምበልደን ያገኘው ድልም በቴኒስ ሕይወቱ አራተኛው ግራንድ ስላም ሆኖ ተመዝግቦለታል። ያኒክ ሲነር በግራንድ ስላም ፍጻሜዎች የ22 ዓመቱን ካርሎስ አልካራዝን ያሸነፈ ብቸኛው ሰው ነው። ከሼፍ አባቱና ከአስተናጋጅ እናቱ የተወለደውና በልጅነቱ የበረዶ መንሸራተት ስፖርትን ያዘውትር የነበረው ያኒክ ሲነር በ5 ዓመቱ ነበር ወደ ቴኒስ ስፖርት የገባው። በልጅነቱ የገባበት ስፖርት ነው ዛሬ ላይ የዓለማችን ቁጥር አንድ ያደረገው። ትላንት ዌምበልደንን በማሸነፍ ያገኘውን 3 ሚሊዮን ፓውንድ ጨምሮ በአጠቃላይ የሀብት መጠኑ ከ41.5 ሚሊዮን ዶላር በላይ መድረሱን ነው የተገለጸው።